በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን ርዕስ በጎ ፈቃድ የሚል ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 13 ላይ የሚገኝ ኃይለ ቃል ነው። ክፍሉን አንድ ጊዜ አነብላችኋለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ወቅት ሰራዊት ንጉሥ ባለበት ስፍራ ሁሉ እንደሚገኝ ቅዱሳን መላእክትም ንጉሣቸው ክርስቶስ በተወለደበት ስፍራ ላይ ያመሰገኑትን ምስጋና ነው አሁን የማነብላችሁ። በመላእክቱ ምስጋና ውስጥ ግን ትልቅ የምንማረው ቁም ነገር አለና ይህንን ክፍል ዛሬ ለማየት እንሞክራለን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። እኛ የምንፈልገው እና የምንማርበት ቃል በጎ ፈቃድ የሚለው ቃል ነው። ክብር ለእግዚአብሔር በአርያም ይሁን ሲሉ ቅዱሳን መላእክት እንደው አስቀድሞ እንደ መግቢያ ለማየት ያህል ምን ማለት ነው ካልን የሰፈሩበትን የማይሰፍር ጌታ እግዚአብሔር ይመስገን ማለት ነው። ምክንያቱም ሰው የእግዚአብሔርን አምላክነት ለመቀማት ከሰይጣን ጋር አዶልቶ ነበረ፣ ተማክሮ ነበረ። እግዚአብሔር ግን ደግ ነውና አምላክነትን ለሰው ልጅ ሰጠ። መለኮት በቃልነቱ ከዊን በእመቤታችን ማኅፀን ሲያድር ስጋን ሲዋሃድ ስጋ ከተዋሃደው መለኮት የተነሳ ምን ሆኗል? አምላክ ሆኗል። ለዛ ነው በኦሪት ዘፍጥረት ምዕራፍ 3 ላይ አዳምም ክፉንና መልካሙን ለማወቅ ከኛ እንዳንዱ ሆነ ተብሎ ነው የተጻፈው። ይሄ ቃል ከ5500 ዘመን በኋላ መለኮት ስጋን ሲዋሃድ ስጋ አምላክ እንደሚሆን አምላክም ደግሞ በተዋህዶ ሰው እንደሚሆን የሚያስረዳ ቃል ነው። ስለዚህ ክብር በአርያም ለማን ይሁን? ለእግዚአብሔር ይሁን። የሰፈሩበት ለማይሰፍር፣ ጦር ሲወረወሩበት በረከት ለሚልክ፣ ከሰው ጋር ለመተሳሰብ ክብሩ ለማይፈቅድለት ጌታ ምን ይሁንለት? ምስጋና ይሁንለት፣ አምልኮ ይሁንለት እያሉ ነው ቅዱሳን መላእክት። ይህንን ካሉ በኋላ ሰላምም በምድር ለሰውም በጎ ፈቃድ አሉ ነው የሚለው። በጎ ፈቃድ ማለት እንደ ክፍሉ መሰረት ነፃነት ማለት ነው። ነፃነት በጎ ፈቃድ ነው። ነፃነት በጎ ነገር ለማድረግ መብት ነው። አንድ ምሳሌ ልንገራችሁ። በአፍሪካ ሀገር ውስጥ ብዙ በባርነት የኖሩ ሀገሮች አሉ። አፍሪካ አሜሪካውያንንም ብናስብ ለረጅም ዓመት በባርነት ኑረዋል። አሁን ነፃነታቸው ተመልሶላቸዋል አይደል? በነፃነት ይኖራሉ። ስለዚህ ነፃ ስለሆኑ እነዚህ ሰዎች እንደፈለጉ መስረቅ ይችላሉ። አሁን እንደፈለጉ ወጥተው ሰው መግደል ይችላሉ? አይችሉም። ነፃነት በጎ ማድረግ ካልሆነ ነፃነት በተዘዋዋሪ ባርነት ነው። ስለዚህ ቅዱሳን መላእክት በዚህ ምስጋናቸው ውስጥ እያስተላለፉ ያሉት መልእክት ወይም ደግሞ እየተናገሩት ያለው የማስጠንቀቂያ መልእክት ምንድን ነው? ነፃነታችሁ ባርነት እንዳይሆንባችሁ።
እግዚአብሔር በሰጣችሁ ነፃነት በጎውን አድርጉ፣ መልካሙን አድርጉ የሚል መልእክት ነው የምናገኘው ወገኖች። ነፃነት የእግዚአብሔር ስጦታ ብቻ ነው። እንዳይመስሏችሁ አንዳንድ ነገስታት ነገሩን ሊያከብዱብን ይፈልጋሉ። ነፃ አውጪዎች የሚባሉ እኛንን ነፃ ያወጣናችሁ የሚል ውለታ ያዘለ መልእክት ሊያስተላልፉ ይፈልጋሉ። ግን ነፃነት እግዚአብሔር በተፈጥሮ ለሰው ልጅ የሰጠው ስጦታ ነው። የነዚህ የመንግስታቱ ስራ ምንድነው ካልን እግዚአብሔር የሰጠውን ነፃነት ማስጠበቅ ነው። እግዚአብሔር የሰጠውን የናኘውን ነፃነት ዘብ ሆኖ መጠበቅ ነው እንጂ ነፃነት ወገኖቼ የእግዚአብሔር ስጦታ ነው። ለዛ እኮ ነው ለ5500 ዘመን አዳም በበደለው ምክንያት የሰው ልጅ ባሪያ ሲሆን ብዙ ነገስታት ተፈራርቀዋል። የግሪክ መንግስት፣ የአሦራውያን መንግስት፣ የሮም መንግስት፣ ብዙ ብዙ መንግስታት ተፈራርቀዋል በዚች ምድር ላይ፣ ግን ነፃነትን ማምጣት አልቻሉም። ለዛ ነው እውነተኛው ንጉስ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም ሲወለድ መላእክቱ ምን ብለው ዘመሩ? ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ወይም ነፃነት ይሁን ብለው ዘመሩ። ታዲያ ለዘመናት ሰዎች በተሰጣቸው ነፃነት መልካም የሆነውን ነገር መምረጥ ሲያቅታቸው እናያለን። ከገነት ጫካ ጀምሮ ያለውን ታሪክ ብታዩ ይኸው ነው። በእርግጥ የፈለግነውን የመምረጥ መብት አለን። የሚመጣውን ውጤት የመምረጥ ግን መብት የለንም። ብዙ ሰዎች አንድ ነገር ይፈልጋሉ፣ አንድ ነገር ይመኛሉ፣ የወደዱትን መምረጥ ይፈልጋሉ። ድጋሚ ደግሞ ውጤቱንም መምረጥ የሚፈልጉ ሰዎች አሉ። ይሄ ግን አይሆንም ወገኖቼ። ውጤቱ ብይን ነው። ውጤቱ ፍርድ ነው። እኛ የወደድነውን መምረጥ ብንችልም ፍርዱን የሚሰጥ ግን የእግዚአብሔር ዙፋን ነው። ስለዚህ ክፉ ከመረጥን ውጤቱ ክፉ ነው የሚሆነው። መልካም ከመረጥን ውጤቱ ምን ይሆናል? መልካም ነው የሚሆነው። ለዛ ነው ብዙ ጊዜ በተደጋጋሚ በዚህ ስፍራ ላይ ብያቸዋለሁ፣ ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። ምክንያቱም መጽሐፉ እንደሚል ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካም መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ስለዚህ በዚህ ክፍል ዛሬ የምንማረው የሰው ልጅ በጎ የሆነውን መምረጥ ሲያቅተው ነው የምናየው። እስቲ አንዳንድ ታሪኮችን ለምስክርነት እንይ። የመጀመሪያው የአዳምና የሔዋን ታሪክ ነው። አዳምና ሔዋን በምርጫ ሲስቱ እናያለን። በእርግጥ ሰይጣን አንድ ነገር በውስጣቸው ስሎባቸው ነበረ። ይሄ አትብሉ የተባላችሁትን ፍሬ ከበላችሁ አምላክ ትሆናላችሁ የሚል ስዕል ስሎባቸው ነበረ። ምክንያቱም እንደ ሰይጣን አገላለጽ አምላክነት በሂደት የሚመጣ ነው። ስለዚህ አሁን ካላችሁበት ነገር ትንሽ ለወጥ ካላችሁ፣ አሁን ካላችሁበት ደረጃ ትንሽ ከፍ ማለት ከቻላችሁ እግዚአብሔር ትሆናላችሁ እያላቸው ነው። ምን ማለት ነው? እግዚአብሔር እግዚአብሔር የሆነው በውላጤ ነው፣ በመለወጥ ነው እያላቸው ነው። ስለዚህ አዳምና ሔዋን ከዚህ ሐሳብ ጋር ነው የተስማሙት። አምላክነት ግን የዕድሜ በረከት አይደለም፣ የእድገትም በረከት አይደለም። አምላክነት በዝግመተ ለውጥ የሚመጣ ነገርም አይደለም። አምላክነት የባህሪ ነው። እግዚአብሔር በባህሪው ምንድን ነው? አምላክ ነው። አምላክ ነው። ሰው ግን በጎ የሆነውን ነገር መምረጥ ስለማይችል ይህንን ክፉ ሐሳብ ሲመርጡ እናያለን። የሰው ምርጫ እንኳን መልካሙን ሊያቀርብ ቀርቶ የቀረበውን እንኳን የሚያርቅ ነው። አዳምና ሔዋን የምድር ገዢዎች ነበሩ። ግን ሰማይንም መግዛት ሲያምራቸው የማያገኙትን ነገር በጣም ሲመኙ ሁለቱንም አጡ። ለምን ይመስላችኋል መጽሐፍ ቅዱስ ሰይጣንን የምድር ገዢ ብሎ የሚጠራው?
ምክንያቱም አዳምና ሔዋን ይህንን ስልጣናቸውን ለማን ስለሰጡ ነው? ለሰይጣን ስለሰጡ ነው። እሱ የምድር ገዢ የተባለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ ተወልዶ መከራ ተቀብሎ ሙቶ ሲነሳ ልክ ሲያርግ ምንድን ነው ያለው? ስልጣን ሁሉ በሰማይና በምድር ተሰጠኝ ብሏል። ይህንን የተወሰደበትን የአዳምን ስልጣን እንዳስመለሰ ለማመልከት የተናገረው ቃል ነው። በፊት የሰው ልጅ ምድሩን ብቻ ነበር የሚገዛው። አሁን ግን የሰማይም ገዢ ሆኗል። ረቂቁን ነገር መግዛት ችሏል። መናፍስቱን፣ ደዌያትን ሁሉ የማይታየውንም ጭምር መግዛት ችሏል። ስለዚህ በአዳምና በሔዋን ታሪክ እንኳን የምናየው የሰው ልጅ ምርጫ እንደማያውቅ ነው። ይሄ ብቻ እንዳይመስላችሁ አሁንም የአብርሃምን ታሪክ እንይ። አብርሃም በጣም የተከበረ አባት ነው። በእስልምና ብታዩ፣ በአይሁድ እምነት፣ በክርስትናም አብርሃም በጣም የተከበረ ነው። ምክንያቱም የሚባርክህን እባርካለሁ፣ የሚረግምህን ረግማለሁ የሚል ቃል ኪዳን ስላለው። ታዲያ እግዚአብሔር አብርሃምን ሲጠራው ምንድን ነው ያለው? ከተወለድክበት ካደግክበት አካባቢ ከዘመድ አዝማድ ተለይተ እኔ ወደማሳይ ስፍራ ውጣ አለው። አብርሃም ግን በሙሉነት ለእግዚአብሔር መታዘዝ አልቻለም። ዘመዱን ሎጥን ይዞ ወጣ። ስለዚህ በሎጥ ምክንያት ብዙ ጊዜ አብርሃም ሲታወክ እናየዋለን። ምክንያቱም እግዚአብሔር አብርሃምን ሲባርከው አብሮም ሎጥ ይባረክ ነበረ። ስለዚህ የሁለቱም ከብቶች ንብረቶች እየበዙ መጡ። ስለዚህ እነዚህ እንስሳቶች ሊሰማሩ ሲወጡ የሁለቱ የአብርሃምና የሎጥ እረኞች መጣላት ጀመሩ። ስለዚህ አብርሃም አንድ ነገር አሰበ። መቼም አብርሃም ብልህ ነበረ፣ አስተዋይ ነበረ። የዛሬ የእረኞች ጸብ የነገ የጌቶች ጸብ እንደሚሆን ገብቶታል። ስለዚህ ችግሩን ከስሩ ድል ለማድረግ ከምንጩ ድል ለማድረግ ወንድሙን ሎጥን ጠርቶ አማከረው። አዎ ችግኝ በችግኝነቱ በጣታችን ልንነቅለው እንችላለን። ካደገ በኋላ ዛፍ ከሆነ በኋላ ግን አይደለም በጣት በመጥረቢያ ራሱ ያስቸግራል። ችግርን ከምንጩ ማድረግ እጅግ መልካም ነው። አብርሃም ይህንን አስቦ ሎጥን ጠራውና እኔ እናንተ ወንድማማቾች ነን፣ በሁለታችን መካከል ጸብ ሊኖር አይገባም። ስለዚህ ምድሩ ሰፊ ነው አለው። እውነት ነው፣ ምድሩ ሰፊ ነው። ዛሬ የምንጣላው እርስ በርስ የምንገዳደለው ለምን ይመስላችኋል? ምድሩ ጠባብ ስለሚመስለን ነው አይደለም? አይደለም ወገኖቼ፣ ምድር ሰፊ ነው። አረ ምድሩ ብቻ አይደለም፣ ሰውም ብዙ ነው። አንድ ሰው ሁለት ሰው ተለየኝ ብላችሁ አትዘኑ። በዚች ምድር ላይ 7 ቢሊዮን ሕዝብ ነው የሚኖረው። አንዱ ቢጠላችሁ አንደኛው ይወዳችኋል። አንዱ በድንጋይ ቢወግራችሁ ሌላኛው ያነሳችኋል። አንዱ ቢገፋችሁ ሌላው ያቅፋችኋል። አታስታውሱም? ዮሴፍ በካራን ይሸጣል፣ በግብፅ ግን ይገዛ ነበር። ዛሬም አንዳንድ ሰዎች ይህን ሰው አልፈልገውም ብለው ቢሸጧችሁ እንኳን ግን ይህ ሰው አይለፈኝ ብሎ ደግሞ የሚገዛችሁ ሰው ይኖራል። ምድሩም ሰፊ ነው። አንድ ቦታ ባይሆንላችሁ ሌላ ቦታ ይሆንላችኋል ወገኖቼ። ስለዚህ ምድሩ ሰፊ ነው። የፈለግከውን ምረጥ። ቀኙን ከመረጥክ እኔ ግራውን እመርጣለሁ፣ ግራውን ከመረጥክ እኔ ቀኙን እመርጣለሁ አለው። ሎጥ ግን በዛ ጊዜ ራስ ወዳድ ሆነ፣ ራስ ተኮር ሆነ። ስለዚህ ዓይኑን አንስቶ ሲመለከት ልክ እንደ እግዚአብሔር ገነት የሆነችውን ሰዶምና ገሞራን አያት። የለመለመች ከተማ ነበረች። ስለዚህ ደረቁን ስፍራ ለአብርሃም ተወና ሎጥ ሰዶምና ገሞራን መረጠ። አብርሃም ግን ያንን ደረቅ ስፍራ በእምነት ተቀበለ። ምክንያቱም ዛሬ ደረቅ ቢሆንም ነገ ይለመልማል ብሎ አመነ። እንዳለውም እንዳመነውም ሆኖለታል። ሎጥ ግን በዓይኑ መርጦ በዓይኑ ተመልክቶ ብቻ የወሰደውን መሬት በእሳት ሲጋይበት እናየዋለን። ይሄ ብቻ አይደለም። በሰዶምና በገሞራ ከተማ ምክንያት ሎጥ ብዙ ነገር አጥቷል። ቤተሰቡን አጥቷል። ንብረቱን አጥቷል። ሚስቱ እንደ ጨው ሐውልቱን አቀርታለች።
ይሄ ብቻ አይደለም፣ ልጆቹ አስክረውት ከልጆቹ አሞንንና ሞዓብን ወልዷል። ከነሱ የተወለዱት ዘሮችም ሞዓባውያንና አሞናውያን ለዘወትር የእስራኤላውያን ጠላት ሆነው ነበር የኖሩት። ይህ ሁሉ የመጣው ምንድን ነው ስንል ምርጫን ባለማወቅ ነው። አዎ ዛሬም በዓይናችን የምንመርጣለን፣ ግን በእምነት መምረጥ ያስፈልጋል። እግዚአብሔርም እንዲመርጥልን በእውነት ልንለምነው ይገባል። ጌታ ሆይ እኔ ይህንን አስቤያለሁ፣ አንተ ደግሞ ምን ትላለህ? ያንተስ ፈቃድ ምንድን ነው ብለን እግዚአብሔር እንዲመርጥልን በእውነት ልንጸልይ ይገባል። አንዳንድ ጊዜ ከሰዎች ጋር እንኳን ስንቀጣጠር እግዚአብሔር ከፈቀደ እንገናኛለን ሲሉን በቃ ልትቀር አስበህ ነው አይደለ እንላለን። ግን እግዚአብሔር ካልፈቀደ ወገኖቼ ተቀጣጥረን መገናኘት አይደለም የዘረጋነውን እግር እንኳን ማጠፍ አንችልም። የጠቀለልነውን መጉረስ አንችልም። ተኝተንም መንቃት አንችልም። ይህ የሆነው እግዚአብሔር ስለፈቀደ ነው። አንዳንድ ታላላቅ ነገሮችንም ስታዩ በእግዚአብሔር በጎ ሐሳብ የተመረጡ ናቸው። እግዚአብሔር ብዙ መልካም ነገሮችን መርጦልናል። ስለዚህ ቀሪውንም ነገንም ደግሞ እግዚአብሔር እንዲመርጥልን ለሱ አሳልፈን ልንሰጥ ይገባል። እግዚአብሔር አይደለም ሕይወትን መሞትን እንኳን ከመረጠ በእውነት በደስታ ልንቀበል ይገባል። ምክንያቱም የእግዚአብሔር ፈቃድ ሁልጊዜ ምን ስለሆነ፣ በጎ ስለሆነ፣ መልካም ስለሆነ፣ ዋስትናም ስላለው ሞትን እንኳን ቢመርጥ ደስተኛ ልንሆን ይገባል። በዚህ በትንቢተ ኢሳይያስ ምዕራፍ 57 ላይ ከቁጥር 1 ጀምሮ የተጻፈ ቃል አለ ስለ ጻድቃን ሞት። ምን ይላል? ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም። ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም። መልካም ሰው የሚሞተው ለምንድን ነው ማለት ነው? ከክፉዎች ፊት እንዲወገድ ነው። መልካሞች ደጎች የሚሞቱት ወደ ሰማይ ሀገራቸው ወደ ጽድቅ ሀገራቸው እንዲጠቀለሉ ነው። በእርግጥ የደጎች ሞት የመልካሞች ሞት ከባድ ነው። ምክንያቱም የዚህች ምድር ቁስል የሚቀንሰው እነዚህ ሰዎች ሲኖሩ ነው። እግዚአብሔር ራቅ ራቅ አድርጎ በጎ ሰዎችን ባያስቀምጥ ኑሮ ምድራችን ትጨልም ነበረ። ከባድ ነው የመልካም ሰው ሞት። ግን እግዚአብሔር አንዳንዴ በፈቃዱ ሲወስዳቸው እናያለን። ምክንያቱም ከዚህ በኋላ ቢቆዩ የሚያዩትንና የሚሰሙትን መቋቋም ስለማይችሉ ነው። ስለዚህ እግዚአብሔር ስራዬን እኔ እሰራለሁ፣ ልጆቼን ግን አሳርፋለሁ ብሎ በጎችን የሚወስድበት ጊዜም አለ። ብቻ ፈቃዱ ገዢ ነው፣ ሐሳቡ ገዢ ነው። ስለዚህ ለፈቃዱ በእውነት ሕይወታችንን እንድንሰጥ እግዚአብሔር ሁላችንን ይርዳል። በዚህ በአብርሃምም ታሪክ የሰው ልጅ ምርጫ እንደማያውቅ ነው የምንረዳው። ነቢዩ ሳሙኤልንም አስታውሱ። በአንደኛ ሳሙኤል ምዕራፍ 16 ላይ ተጽፏል። በዚህ ክፍል ነቢዩ በምርጫ ሲስት ነው የምናየው። ሳሙኤል በጣም የተከበረ ሰው ነው በእስራኤላውያን ዘንድ። ነቢዩ ሳሙኤል የጸሎት ፍሬ ነው። የእስራኤልም የመጨረሻው መስፍን ነው። ታዲያ እግዚአብሔር በእስራኤል ላይ ንጉሥ እንዲሾም ወደ ቤተልሔም ወይም ወደ እሴይ ቤት ሲልከው ሳሙኤል መጀመሪያ ኤልያብን ተመለከተ። ኤልያብ ቁመቱ ረጅም ነበረ። ኤልያብ መልከ መልካም ነበረ። ስለዚህ እግዚአብሔር ሆይ በእውነት በእስራኤል ላይ ንጉሥ እንዲሆን የመረጥከው ኤልያብን ነው አለው። ለምን? ቁመቱን መልኩን ስላየ ነው። እግዚአብሔር ግን ፈጥኖ መለሰለት። ሰው እንደሚያይ እግዚአብሔር አያይም። ሰው ቁመናን ያያል። ሰው ያንደበትን ቅልጥፍና ያያል። ሰው አለባበስን ያያል። እግዚአብሔር ግን ልብን ያያል። እኛ ብዙ ጊዜ በአይን ስለምንመዝን ለመልክ እናደላለን፣ ለቁመና እናደላለን። እግዚአብሔር ግን የሚያየው ልብን ነው ወገኖች፣ ልብን ነው። አዎ ቁመናን እያየን ብዙዎች ቀብረውናል። መልክን እያየን ብዙዎች አጎሳቁለውናል። ወገኖቼ የሚያስፈልገው ውስጣዊ ውበት ነው። የሚያስፈልገው የእምነት ርዝማኔ ነው። ልክ እንደ ዘኬዎስ። ዘኬዎስ ቁመቱ አጭር ነበረ፣ እምነቱ ግን ረጅም ነው። ሌላው ግን ሐሰትና ከንቱ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ ክፍልም የሰው ምርጫ ስህተት እንዳለበት፣ እንከን እንዳለበት ነው የምንረዳው። ሌላው የአይሁዳውያንን ምርጫ ነው የምናየው። የማርቆስ ወንጌል ምዕራፍ 15 ሙሉን አንብቡት። ጌታችን መድኃኒታችን ኢየሱስ ክርስቶስን ሌሊቱን ሙሉ ሲደበድቡት ካደሩ በኋላ ሲነጋ ወደ ጲላጦስ ወሰዱት። ወደ ጲላጦስ ከወሰዱት በኋላ ምንድን ነው ያሉት ለንጉሱ? ይህ ሰው የአይሁድ ንጉስ ነኝ ይላል ብለው ነው የከሰሱት። እነዚህ ሰዎች በጣም ተንኮለኞች ናቸው። በጣም ከባድ ሰዎች ናቸው። ተንኮል ግን መጨረሻ ላይ አያሸልምም። መጨረሻ ላይ የሚያሸንፈው በጎነት። ምክንያቱም ለንጉሱ እንዲህ ያሉት ጲላጦስን የሚያነቃቃው ከተቀመጠበት የሚያስነሳው ክስ እኔ ንጉስ ነኝ ይላል የሚለው ክስ ነው። ወደ ሊቀ ካህኑ ደግሞ ሲወስዱት ምንድን ነው ያሉት? የእግዚአብሔር ልጅ ነኝ ይላል። ምክንያቱም ሊቀ ካህኑን የሚያነቃቃው ክስ የሃይማኖት ድምፅ ነው። ስለዚህ ወደ ጲላጦስ ወስደው ይሄንን አሉ። መቼም ንጉስ ንጉስ ሲመጣበት አይወድም። እነ ቀዳማዊ ኃይለ ሥላሴ በወታደር እጅ የወደቁት ስልጣናቸውን እኮ ለልጅ መስጠት አቅቷቸው ነው። መቼም የአፍሪካ ስልጣን ልክ እንደ ትዳር ነው። ትዳርን ማን ነው በቀላሉ የሚፈታ? ስራውን ማን ነው በቀላሉ የሚፈታ? ወገኖች ሄሮድስን እንኳን ብታዩ ያን ሁሉ ሕፃናት የፈጀው በምን ምክንያት ነው? ንጉስ በቤተልሔም ተወልዷል የሚለውን ድምፅ ሲሰማ ነው። የግርግሪት አስረው ነው በፊቱ ያቆሙት። እንደውም ይሄ አስረውት የሚለውን ቃል ስታነቡ በጣም ነው የሚከብደው። የጌታን መታሰር የክርስቶስን መታሰር ስታነቡ ለመቋቋምም አንዳንዴ ይከብዳል። ምክንያቱም በርቀት የሚኖሩ ሰዎች ካስታወሳችሁ የሚጠሉትን ንጉስ ፎቶውን ሲያቃጥሉ እኮ ይረካሉ አይደል? ደስ ይላቸዋል። በአደባባይ ላይ ሆነው የሚጠሉትን ንጉስ ሲነቅፉ፣ ሲተቹ ደስ ያሰኛቸዋል። ክርስቶስን ግን አሰሩት ነው የሚለው። የሕመምን እስራት የፈታውን ጌታ፣ የጨለማን እስራት የፈታላቸውን፣ የሽባነትን እስራት የፈታላቸውን ጌታ አሰሩት ነው የሚለው። የሞትን መግነዝ የበጠሰላቸውን አምላክ አሰሩት ይላል። መቼም ንጉስ እንደው ምንም ቢነግስ ነገሰ ነገሰ ቢባል መጨረሻው ሞት ነው። ሞት የማይስማማውን የዘላለም ንጉስ ክርስቶስን ግን አሰሩት። እዛውም ጻድቁን አሰሩት። በደል የሌለበትን ኃጢአት የሌለበትን ምን አሉት? አሰሩት። አስረው በጲላጦስ ፊት አቆሙት። የአይሁድ ንጉስ ነህን ብሎ ጠየቀው። ጌታ ምን ብሎ ነው የመለሰው? አንተ አልህ፣ እኔ አላልኩም፣ ምክንያቱም ነኝና። የሆነ እኮ ነኝ አይልም ነዋ። አለቃ ዘነብ የአፄ ቴዎድሮስ ጸሐፊ ናቸው። ምን ብለዋል? እግዚአብሔር አይሰጋም የሚሽረው የለምና ብለዋል። አደባባይ ላይ ወጥታችሁ እግዚአብሔር የለም ብላችሁ ብትጮሁ ያለው ብሎ እንደው በመብረቅ በነጎድጓድ ማንነቱን አይገልጽም። ለምን? እሱ አይሰጋማ የሚሽረው ስለሌለ። ጌታ ይህንን መልስ በተረጋጋ መንፈስ ነው የሚናገረው። ጲላጦስ ግን መረጋጋት አልቻለም፣ መጽናት አልቻለም። ስለዚህ መልሶ አሁንም ሲጠይቀው እናያለን። የካህናት አለቆች እያሳጡህ ነው፣ ስለዚህ አንተ ምን ትላለህ ብሎ ድጋሚ ጠየቀው። የሚገርማችሁ እነዚህ ካህናት ካህናት የተባሉት በክርስቶስ ነው። የክርስቶስ መምጣት አስቀድሞ ባይታሰብ ኑሮ ካህናትም እኮ አይኖሩም ነበረ። ግን እሱ ለሚጠሉትም እንጀራ ነው፣ ለሚጠሉትም መኖሪያ ነው። ኢየሩሳሌም ጌታን ሰቅላለች። አይሁድ እስከ ዛሬ ድረስ ብትሄዱ እነሱ ጋር አያምኑትም። ግን የእስራኤላውያን ትልቁ የሀገራቸው ገቢ ምን ይመስላችኋል? ከተለያየ ሀገር ክርስቲያኖች የክርስቶስን መዳረሻ ታሪካዊ ስፍራ ለማየት የሚያፈሱት ገንዘብ ነው ትልቁ ገቢያቸው። እየካዱትም የሚያበራ ክርስቶስ ብቻ ነው ወገኖች፣ ስሙ የተመሰገነ ይሁን። የአይሁድ ካህናት ሊቀ ካህናቱ እያሳጡ ነው አለው። ጌታ ግን ዝም ነው ያለው። በዓለም ላይ በንግግር ችሎታ የምናውቃቸው ብዙ ነገስታት አሉ አይደለ? በዝምታው ግን ያስደነቀን ንጉሥ ክርስቶስ ብቻ ነው። ዝም በማለት። ይሄ ብቻ አይደለም፣ ለእኛም ትምህርት ስለሆነ ነው። በመከራ ሰዓት፣ በችግር ሰዓት ብዙ መናገር፣ ብዙ መለፍለፍ የቀረውን ኃይል እንደማባከን ነው። ስለዚህ ጌታ በመከራው ፊት ዝም አለ። ስለዚህ ጲላጦስ አንድ ነገር ማድረግ ፈለገ። በአይሁድ ፋሲካ በዓል ቀን አንድ እስረኛ በነፃ ይለቅላቸው ነበረ። ፋሲካ የእስራኤላውያን ትልቁ በዓላቸው ነው። ነፃ የወጡበት ቀን ነው። ስለዚህ ቀኑን ምክንያት በማድረግ አንድ ሰው ነፃ ይለቅላቸው ነበር። ስለዚህ በርባንን አሰበ። ምክንያቱም በርባን ነፍሰ ገዳይ ነው። በርባን በሕዝቡ አቤቱታ የታሰረ ሰው ነው። እንደው የፈለገ ቢሆን በርባንን አይመርጡም ብሎ ስላሰበ በርባንንና ክርስቶስን በሕዝቡ ፊት አቆመ። ይሄ የጲላጦስ ትልቁ ስህተት ነው። ፍትህ ለምርጫ አይቀርብም። አንዳንድ ሙሽሮች በሰርጋቸው ቀን ካያችሁ ለሕዝቡ የሚያድሉት ስጦታ አለ። እያሻሙ የሚያድሉት ከረሜላም ሊሆን ይችላል አለ። ጲላጦስ የሚያደረገው ልክ እንደዚሁ ነው። ፍትህን ለሕዝቡ እየወረወረ ማደል ጀመረ። ግን አይሆንም ወገኖቼ። ጲላጦስ ማድረግ የነበረበት ሕጉን መነሻ አድርጎ ወንጀለኛ ከሆነ እንደ ሕጉ መቅጣት፣ ነፃ ሰው ከሆነ መፍታት ነበረበት። ግን ሕጉን ኳስ ሜዳ ሲያደርገው እናያለን። ሕጉን ሻሞ ሲያደርገው እናየዋለን ወገኖች። ስለዚህ በሕዝቡ ፊት አቆመውና ማንን ልፍታላችሁ አላቸው። አይሁድም ኢየሱስን ስቀለው እያሉ ጮሁ። አያችሁ፣ የሰው ልጅ ምርጫ አያውቅም። ሲጀመር በርባንና ክርስቶስ የሚነጻጸሩ አይደሉም። የማያገናኝ ድልድይ አለ በመካከላቸው። ሰው ግን ምርጫ አያውቅም። ክርስቶስ የሚመግባቸው ነው። በርባን ግን የሚነጥቃቸው ነው። ክርስቶስ ለዘላለም በፍቅር ዓይኑ የሚያያቸው ነው። በርባን ግን ለሞት የሚመኛቸው ነው። ክርስቶስ የሚፈውሳቸው ነው። በርባን ግን እጅና እግራቸውን የሚያሰናክል ነው። ክርስቶስ የሚያድናቸው ነው። በርባን ግን ገዳያቸው ነው። የሰው ልጅ ግን ምርጫ ስለማያቅ የሚያድነውን ሳይሆን የሚያስጨንቀውን መረጠ። ስለዚህ ጲላጦስ ኢየሱስ ክርስቶስን ገርፎ ለሕዝቡ አሳልፎ ሰጠ። እዚህ ጋም የግፍ ግፍ ሲሰራ ነው የምናየው። ምክንያቱም በሮማውያን ሕግ መሰረት አንድ ሰው ወንጀለኛ ሆኖ የሚሰቀል ከሆነ አይገረፍም፣ የሚገረፍ ከሆነ ደግሞ አይሰቀልም። ምክንያቱም የሚበልጠውን ተቀብሏልና። ጲላጦስ ግን አስገርፎ ለሞት አሳልፎ ሰጠው። ይሄ የግፍ ግፍ ነው ወገኖች። በእውነት ትልቁ ኃጢአት ክርስቶስን መግፋት ነው። ሌላው ኃጢአት በሙሉ በደሙ ይሸፈናል። ክርስቶስን ገፍተን ግን ወገኖች በምን ምሕረት እናገኛለን? ስለዚህ በአይሁዳውያን ታሪክ ውስጥ እንኳን የሰው ልጅ ምርጫን እንደማያውቅ ነው የምንረዳው። ደግሞ የሚገርማችሁ ክርስቶስ ለሞት ተላልፎ ባይሰጥ ኑሮ በዛ ቀን ማን ይገደል ነበረ? በርባን ይገደል ነበረ። ስለዚህ በርባን ከሚገባው ሞት ያመለጠው ክርስቶስ የማይገባውን ሞት ስለወሰደለት ነው። በእርግጥ ዛሬ ላይ ስናስበው እንኳን ክርስቶስ ተሰቀለ፣ በርባን ቢሰቀል ኑሮ ምንም አይጠቅምም። ወንጀለኛ ተሰቅሎ ድህነት የለም። በደለኛ ተሰቅሎ ነፃ መውጣት የለም። ንጹሑ ክርስቶስ ተሰቅሎ ግን ነፃነት አገኘ፣ መዳንን አገኘን ወገኖች። ስለዚህ ክርስቶስ ለበርባንም ምን ነበረ? ቤዛ ነበረ። ስሙ የተመሰገነ ይሁን። በዚህ ታሪክ ውስጥ ግን ትልቁ የምንረዳው ነገር ምንድነው? አሁንም ሰው መምረጥ እንደማይችል ነው። ታዲያ ለምንድን ነው የሰው ልጅ በጎን ነገር መምረጥ የማይችለው ካልን የመጀመሪያው የምርጫው መስፈርት እምነት ሳይሆን ዓይን ስለሆነ ነው። ቅድም ብዬዋለሁ፣ የላይ የላይ እያየን ነው የተጎዳ ነው። ስለዚህ ውስጡን በእግዚአብሔር ቃል ማየት ያስፈልጋል። እግዚአብሔር አለው ወይ?
ክርስቶስ አለው ወይ የሚለው መስፈርትና መመዘኛ ሊኖረን ይገባል ወገኖች። ይሄ ብቻ አይደለም። አሁንም ለስሜት ዋጋ ስለምንሰጥ ነው። አሁን የሚሰማኝን ስሜት ከማጣው ለምን ለዘላለም አልሰቃይም? ስጋዬን ከሚከፋው ለምን የፈለገ ነገር አይሆንም እያልን ነው በምርጫችን የምንጎዳው ወገኖች። ዛሬ ሰው እንደሚለው በእልህ ነው የምኖረው ይላሉ አይደል? እልህ ግን ምላጭ ያሱታል። ሰው በእልህ እኮ ነው ትዳሩን የሚያፈርሰው። ሰው በእልህ እኮ ነው ሀገሩን እንኳን የሚክደው። እንደ ፈቃዱ ከስሜት ነፃ ወጥተን ልንመርጥ ይገባል። ምክንያቱም ስሜት ያዥ ነው፣ ትቶን ይሄዳል። ከኛ ጋር ግን የሚቀረው ምንድነው ካለን እውነቱ ነው። ከእውነቱ ጋር ነው የምንፋጠጠው ወገኖች። ይሄ ብቻ አይደለም። አሁንም ከነፍስ ፈውስ ይልቅ የስጋን ፈውስ ቀዳሚ ስለምናደርግ ነው። የስጋን ፈውስ ብቻ አስበው የሚመጡ ሰዎች ቀምተው የሚሮጡ ናቸው። የነፍስን ፈውስ ግን አስበው የሚመጡ ሰዎች በስጋቸው፣ በወጣትነታቸው፣ በስሜታቸው ላይ ድል ያላቸው የበላይ የሆኑ ሰዎች ናቸው። ደግሞ የስጋ ፈውስ የስጋ በረከት ለነፍስ እኮ አይሆንም። የፈለገ ባለጸጋ ብትሆኑ፣ ባለሀብት ብትሆኑ ለነፍስ በረከት አይሆንም። የነፍስ በረከት ግን ለምን ይሆናል? ለስጋ ይሆናል። ስለዚህ ወገኖች የነፍሳችንን ነገር ማስቀደም ይሄ ምርጫችንን ያስተካክልልናል። ይሄ ብቻ አይደለም። አሁንም ከሚያገለግለው ይልቅ የሚበላውን የሚዘርፈውን ስለምንመርጥ ነው። በብሉይ ኪዳን ጊዜ ካያችሁ ሐሰተኛ መምህራን፣ ሐሰተኛ ነቢያት የተወቀሱበት ምክንያት ምን ይመስላችኋል? ጸጉር የሚሸልቱ ስለነበረ ነው። አሁን ግን ያለውን ነገር ስታዩ አይደለም ጸጉርን ቆዳን የሚገሸልጥ ነው ያለው። ሰው አክብሮ የሚያገለግለውን ትቶ አዋርዶ የሚገዛውን እየመረጠ እኮ ነው ዛሬ ላይ ወገኖች። መቼም እናውቃለን ሰይጣን አንድ ቀን ግብሩን ሲያሳልፉበት ምን እንደሚያደርግ፣ አገጭ እያጣመመ ደም እያስተፋ ከመሬት ላይ እያጋጨ ነው የሚገዛው። ክርስቶስ ግን ራሱን ግብር አድርጎ የሰጠ ጌታ ነው። አክብሮ የሚገዛ በፍቅር የሚገዛ ጌታ ነው ወገኖቼ። የከበረውን ከተዋረደው መለየት ካልቻልን ብዙ ጸጋና በረከት ያመልጠናል። የከበረው የእግዚአብሔር መሆን ነው። ከኛ የሚያስፈልገው ምንድነው ካልን ፈቃዱን በጸሎት እንጠይቅ። የእግዚአብሔር ፈቃድ ቅድምም ብያችኋለሁ መልካም ነው። ፈቃዱን አንፈልግም ብንል እንኳን እግዚአብሔር የወሰነው ነው የሚሆነው። አንዳንድ ነገሮች የሆኑት እግዚአብሔር ስለፈቀደ እንጂ ተገዶ አይደለም። አንዳንድ ነገሮች ያልሆኑት እግዚአብሔር ስላልፈቀደ እንጂ ኃይል አጥቶ አይደለም። ስለዚህ በአጭር ቃል ከእግዚአብሔር ፈቃድ ውጪ የሚሆን ነገር ምንም የለም። ያለኔ ምንም ልታደርጉ አትችሉም ብሏል። በእርግጥ ከዚህ በፊትም ብየዋለሁ፣ በራሳችን መንገድ ትዳሩንም ገንዘቡንም ሀብቱንም ስልጣኑንም ልንይዘው እንችላለን። ግን ደስታ የለውም፣ እረፍት የለውም። እንደ እግዚአብሔር ፈቃድ የምናገኘው ግን አይደለም በረከቱ፣ መከራው ራሱ ሰላም አለው። ፈተናው ራሱ የልብ ረፍት አለው ወገኖቼ። ስለዚህ ጸልዩ፣ ጌታ ሆይ ፈቃድህ ነው ወይ? እግዚአብሔር ሲፈቅድ እሱ ቀድሞ ሲወጣ ነው ድል ያለው። እሱ ቀድሞ ሲወጣ ነው ማሸነፍ ያለው። እግዚአብሔር ባልቀደመበት ግን መራወጥ ነው፣ ድካም ብቻ ነው ወገኖች። ስለዚህ ከኛ የሚጠበቀው ፈቃዱን በጸሎት መጠየቅ፣ ሌላው በማስተዋላችን አለመደገፍ። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ ተጽፏል። በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል፣ መንገድህን ያሳካልሃል ይላል የእግዚአብሔር ቃል ወገኖች። አንዳንድ ጊዜ እናውቀዋለን በምንለው ነገር ውስጥ እንኳን የማናውቀው ነገር አለ። ለምን? ዕውቀታችን ፍጹም አይደለም፣ ማስተዋላችን ፍጹም አይደለም። ስለዚህ ፍጹም ባልሆነ ማስተዋል መደገፍ ለመሰበር ነው፣ ወድቆ ለመድማት ነው። የእግዚአብሔር ዕውቀት የእግዚአብሔር ማስተዋል ግን ፍጹም ነው ወገኖቼ፣ የሚያድን ነው። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ እኮ ነው የተጻፈው። የእግዚአብሔር ዕውቀት የሚያጸድቅ ዕውቀት ነው። የእግዚአብሔር ማስተዋል ከገደል የሚመልስ፣ ከሞት የሚያስመልጥ፣ ኃጢአታችንን እንዳንጨርሰው፣ ኃጢአታችንም እንዳይጨርሰን የሚያደርግ ማስተዋል ነው። ይሄ ብቻ አይደለም፣ ብዙ ምርጫዎቻችንን ያከናወነልን እርሱ መሆኑን ማመን። ቅድም ብያችኋለሁ፣ እዚች ሀገር ላይ እንኳን እንድንገኝ ያደረገን የፊታችን ቅርጽ፣ የቁመታችን ልኬት፣ የመልካችን ከለር፣ የምንናገረውን ቋንቋ እንኳን ሳይቀር ማን ነው የመረጠልን? እግዚአብሔር ነው የመረጠልን ወገኖች። ብዙ ነገራችንን የእግዚአብሔር ፈቃድ ተጭኖታል። ስለዚህ ቀሪው እድሜያችንንም የሚቀጥለውንም ቀን በእውነት ለፈቃዱ ልንሰጥ ይገባል። እንደ ፈቃድ ስንል ፈቃዳችን እንኳን ያርፋል። በአጠቃላይ ዛሬ ሰው ወንጌልን እንኳን መምረጥ አቅቶት የሰውን ፍልስፍና ሲመርጥ እናየዋለን። የሰው ፍልስፍና ግን ምድሪቱ ካለችበት አዘቅት ማውጣት አይችልም። ነፃ የሚያወጣው የእግዚአብሔር እውነት ነው። አርነት የሚያወጣው ክርስቶስ ብቻ ነው ወገኖች። ይሄ ብቻ አይደለም። አሁንም ዛሬ ላይ ስናይ ከመንፈስ ቅዱስ ደስታ ይልቅ ሰው ሱስን እየመረጠ ነው። ግን መንፈስ ቅዱስ የሚሰጠንን ደስታ ሱስ ሊሰጠን አይችልም ወገኖቼ። ዛሬ ሰዎች በፍለጋ ደስታን ለማግኘት ራሳቸውን እያጡ ነው። ደስታ ግን በፍለጋ አይገኝም። ደስታ በመልክዓ ምድር አልተቀመጠም። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት፣ ደስታ በጊዜ ውስጥ የለም። የደስታ ደልዳላ መሰረቱ መንፈስ ቅዱስ ነው። መንፈስ ቅዱስ ሲያስደስታችሁ ያለምንም ተጎታች ያለምንም ምክንያት እንዲያው ነው የሚያስደስታችሁ ምንም ባይኖር። ለዛ እኮ ነው እነ ቅዱስ ጳውሎስ የሞት ፍርደኛ ሁነው እስረኛ ሁነው ተገርፈው ተደብድበው ደምተው ቆስለው ግን ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ በማን ደስ ይበላችሁ? በጌታ ደስ ይበላችሁ ይላል። ምክንያቱም የመንፈስ ቅዱስ ደስታ ከሁኔታ በላይ ነው፣ ከሞት ፍርድ በላይ ነው፣ ከሰንሰለት በላይ ነው፣ ከችግር በላይ ነው የሱ ደስታ። ሰው ግን ከመንፈስ ቅዱስ ደስታ ይልቅ የሱስን ደስታ እየመረጠ ነው። እግዚአብሔር ለሁላችን ማስተዋሉን ይስጠን። ይሄ ብቻ አይደለም፣ ሰው ስለ ዘላለም እንኳን ለመስማት እየሰለቸ ነው። ስለ ሕይወት፣ ስለ ሰማይ እውቀት ለመስማት እየሰለቸ ዛሬ ጠንቋይን እያሳደደ ነው። ሐሰተኛ ነቢያትን እያሳደደ ነው። ወገኖች አመንም ላስቤዛ አላመንም ላስቤዛ መኖር አይከብድም? የእምነት ልዩነቱ ምንድን ነው? የእምነት ብልጫው ምንድን ነው ወገኖች? ቢሆንም ባይሆንም እግዚአብሔር ትልቅ ነው። ቢሳካም ባይሳካም፣ ብንወርቅም ብንነሳ፣ ብንታሰርም ብንፈታም እግዚአብሔር ትልቅ ነው ወገኖቼ። እግዚአብሔርን የምናመልከው ስለ ደስታችንም አይደለም። ደስታ ስሜት ነው። ክርስቶስ ግን እውነት ነው። እግዚአብሔር እውነት ነው ወገኖች። ስለዚህ በጎ የሆነውን እግዚአብሔር ይምረጥልን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደኔ የመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴ መንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።